አፈወርቅ ምን ይሉ ነበር? ሳያስቡ መናገር ሳያልሙ መተኮስ ነው ይሏሉ። ክቡራትና ክቡራን፣ ሙዚቃ የሕይወት ፍስሐ የሚገኝባት የስሜት ማህደር በመሆኗ ነፍስን ታረካለች። ስለዚህ ይህም ክፍል የእናንተን መንፈስ ለማደስ ጥሩ ጥሩ ዜማዎችን እያዘጋጀ ማቅረብ ዋና ቋሚ ግዳጁ ተግባሩ ነው። ክቡራትና ክቡራን፣ የማስተዋወቅ ችሎታዬ መጠነኛው መስመር ላይ ስለሆነ ስህተቴን እንደምታርሙልኝ እተማመናለሁ። አሁን ፕሮግራሙን ለባለተራው ከመልቀቄ በፊት አንድ ጥሩ ወጣት የሆነች ልጅና ጥሩ ዜማ አቀርብላችኋለሁ። እሷ ምን ትላለች? አትለየኝ ከኔ። ተጫዋቿም ወጣቷ አመሰግናለሁ መንበረ በየነ እላለሁ።
አትለየኝ ከኔ በጤና ካለህ ልቤን አቃጥሎታል የደም ግባትህ።
እሺ ክቡራትና ክቡራን፣ መቼም ከንግግሬ ስህተት ስለማይጠፋ እርምታችሁን እንድትልኩልኝ መልካም ፈቃዳችሁ ይሁን። ሀተታ ሳላበዛ አሁን አስናቀች አሰፋን አቀርብላችኋለሁ። አስናቀች አሰፋ ለመድረኩም ለእናንተም ዓይን አዲስ ነች። ጨዋታውም አዲስ ነው፣ ጆሮ አልቀመሰውም። ግን አገልግሎቷን ከሰማችሁ በኋላ የሕይወት ታሪኳን እገልጽላችኋለሁ። አስናቀች አሰፋ ክፋት ነው ወይ ደግነት?
አይሆን እስከ መጨረሻው ክፋት ደግነት ዓለም የምትሻው ለአሁን ብቻ ሳይሆን እስከ መጨረሻው ክፋት ደግነት ዓለም የምትሻው።
የአዲስ ዓመት ዝግጅት ኪነ ጥበቡን በተለይ ሙዚቃ በእጅጉ ያነቃቃ ብቻ ሳይሆን በኢትዮጵያ ሙዚቃ እድገት ላይ አይተኬ ሚና የተጫወተ ጭምርም ነበር። ከ1950ዎቹ ጀምሮ እስከ 1970ዎቹ መጀመሪያ ያሉት ተከታታይ ዓመታት አዲስ ዓመትን ምክንያት በማድረግና በፉክክር ስሜት በርካታ ዘፈኖች እንደ መስከረም አደይ በየመድረኩ የፈነዱበት ዘመን ነው። በወቅቱ የነበሩ የወታደርና የሲቪል የሙዚቃ ጓዶች የሚያደርጉት የእኔ እበልጥ እኔ እበልጥ ትንቅንቅ አዲስ ዓመትን በእጅጉ ያስናፍቀው ነበር። በተለይ የክቡር ዘበኛ፣ የምድር ጦር፣ የፖሊስና የቀዳማዊ ኃይለ ሥላሴ ቲያትር ቤት የአሁኑ ብሔራዊ ቲያትር ለዚህ ፉክክር ዋነኛ ተሰላፊ ናቸው። ለዚህ ታላቅ ፉክክር ሲባል ሙዚቀኞች፣ ድምፃውያን፣ የግጥምና ዜማ ደራሲዎችና ተወዛዋዦች የአዲስ ዓመት ዝግጅታቸውን የሚጀምሩት ገና በግንቦት ወር ነበር። ሩቅ ይመስላል። ወራቱን በትጋት ለሚታትሩባቸው ከያንያን ግን እንደ ነገ ቅርብ ነው። አንዱ ዜማ ሲያወጣ ሌላው ግጥም ሲጽፍ፣ አንዱ ሲያቀናብር ሌላው ሲለማመድ እንደ ዋዛ መስከረም ይደርሳል። የአንዱ ክፍል የአንዱን ፈጠራ እንዳይቀማማም ነቅቶ መጠበቅ ግድ ይላል። ከመስከረም ዋዜማ ጀምሮ በየተራ በሚቀርበው ዝግጅት አሸናፊ ሆኖ የንጉሡን ሽልማት፣ የታዳሚውን የሞቀ አቀባበልና የጋዜጦችን ሙገሳ ለማግኘት በር ዘግቶ መትጋት የየክፍሉ ሙዚቀኞች ግዴታ ነው።
እሺ ክቡራትና ክቡራን፣ መቼም አገልግሎቷን ተመልክታችኋል። አስናቀች አሰፋ አሁን ድምጿ በመቃኘት ላይ ነው። ወደፊት ለእናንተ አገልጋያችሁ እንደመሆኗ መጠን አገልጋያችሁ ነች። ወደፊት አገልግሎቷን በደንብ የምታስተላልፍላችሁ ስለሆነ ተስፋ እንድታገኝ ከጭብጨባችሁ አንድ ጊዜ ባካችሁ። እሺ ክቡራትና ክቡራን፣ አሁን ደግሞ አዲስ ጨዋታ ቀርብላችኋለሁ። ይኸውም አዲስ ጨዋታ ፋንታ ካፕ ይመር ይጫወትላችኋል። አንቺን ብቻ ሰራ ፈጣሪ ደህና አድርጎ ልብ ያቀዘቅዛል ጸባይሽን ደርጎ ይላል ፋንታ ካፒመር።
አንቺን ብቻ ሰራ ፈጣሪ ደህና አድርጎ ልብ ያቀዘቅዛል ጸባይሽን ደርጎ። አንቺን ብቻ ሰራ ፈጣሪ ደህና አድርጎ ልብ ያቀዘቅዛል ጸባይ ስንደርጎ።
የአዲስ ዓመት የሙዚቃ ዝግጅት ዛሬ አንዳንዶች እንደሚያደርጉት ሰርገኛ መጣ በርበሬ ቀንጥሱ እንደሚባለው ሳይሆን በጥሩ ቅመምና ለዛ ተሞሽሮ አድማጭ ጆሮ ይደርሳል። ዘመኗም በጊዜ የማይሟሽሽ በቦታ የማይጠለሽ ሆኖ ይኸው ዛሬም ሳንታክት የትናንቶቹ ሙሽሮች አላረጁብንም፣ ለዓይናችን አልደበዘዙም፣ ለጆሮአችንም አልጎረበጡም። ፉክክሩ በትልቁ ቀዳማዊ ኃይለ ሥላሴ ቲያትር ቤት ነው። ንጉሡና የልዑላን ቤተሰቦች፣ ባለሥልጣናት፣ ታላላቅ መኮንኖች፣ ጋዜጠኞችና አዳራሹን እንደ ንብ ከአፍ እስከ ገደፉ የሞሉት ታዳሚያን ጆሮአቸውን አንቅተው የሚሆነውን ለማየትና ለመስማት በደስታ ነበር የሚጠብቁት። የየክፍሉ ሙዚቀኞች፣ ተወዛዋዦችና ድምፃውያን በበኩላቸው በተጠንቀቅ ቆመው ተራቸውን በታላቅ ጉጉት መረበሽ የሚያዳምጡት እንግዲህ በዚህ ቀውጢ ሰዓት ነው። መድረክ መሪዎች ብቅ የሚሉት ለወራት የተደከመበት ማዕድ ውጥንቅጡ እንዳይወጣ እየበለቱና እያዋዙ አይተኬ ሚናቸውን የሚወጡት። ከፍትፍቱ ፊቱ እንደሚባለው መድረክ መሪዎችም የዝግጅቱ ፊት አውራሪ ናቸው። ደምቀው ማድመቅ፣ ስቀው ማሳቅ የተፈቀደላቸው። ታዳሚ ዝግጅቱን በታላቅ ጉጉትና ደስታ ይጠብቅ ዘንድ ቁም ነገሩን እያዋዙ የደረቀውን እያለዘቡ ንቁ ታዳሚን ከከያኒው የሚያገናኙ ሀዲዶች፣ ቅንጣት ክፍተትን በፈጣን ክህሎታቸው እያሻገሩ ከትልቅ ማዕድ የሚያደርሱ ድልድዮች።
ይህ የክብር ዘበኛ የሙዚቃ ክፍል ነው። ከዚህ ቀጥሎ የ1963 ዓመተ ምህረት የሀገር ባህልና ዘመናዊ ጨዋታዎችን በማከታተል እናሰማለን። በመጀመሪያ ጊዜ ስንቱን ቀን ጥሎታል የተባለውን ዜማ እሳቱ ተሰማ ሲጫወተው እናሰማለን። የዜማው ደራሲ ፋንታሁን ካብቲመር፣ የግጥሙ ደራሲ ተገኑ ባልከው፣ ዜማውን ከሙዚቃ ያስማማው ፋንታሁን ካብቲመር።
ያጣውን ለመርዳት ያስብ አእምሮህ፣ ስንቱን ቀን ጥሎታል እያየ ባይንህ። ያጣውን ለመርዳት ያስብ አእምሮህ፣ ስንቱን ቀን ጥሎታል እያየ ባይንህ።
የጥንቱ የአዲስ ዓመት የወታደራዊ ኦርኬስትራዎችና የሲቪል ሙዚቀኞች ፉክክር ከሚሰሙት አዳዲስ ዘፈኖች ባሻገር የየክፍሎቹ መድረክ መሪዎች ዝግጅትም በጉጉት የሚጠበቅ ነው። መድረክ መሪዎች አንዱን ክፍል ከሌላው ለማስበለጥና ውድድሩን ለማጋጋል በእጅጉ ይተጋሉ። በዚህ ምክንያት ፉክክሩ በድምፃውያኑ መካከል ብቻ ሳይሆን በመድረክ አስተዋዋቂዎችም ጭምር ይሆናል። ማን ምን አለ የሚለውን ለመስማት ታዳሚው በላቀ መቁነጥነጥ ጆሮውን እንዳንቴና ይቀስራል። በድንቅ የመድረክ መሪነታቸው ታውቀው ለብዙዎች አርአያ እስከ መሆን የደረሱ ብዙ አሉ። የክቡር ዘበኛው ሻምበል አፈወርቅ ዮሐንስ፣ ገዛኸኝ ደስታ፣ ስዩም ባሩዳ፣ የምድር ጦሩ አምሃ ተወዳጁ፣ የፖሊሶቹ ሻለቃ ወርቅነህ ዘለቀ፣ ካሳሁን ገርማሞና የብሔራዊ ቲያትሮቹ ተስፋዬ ሳህሉ፣ ታማኝ በየነና ሌሎቹም ከዋነኞቹ መካከል የሚጠቀሱ ናቸው።
ከዚህ ቀጥሎ አልናገር ይቅር የተባለውን ዜማ ተፈራ ካሳ ሲጫወተው እናሰማለን። የአንዱ ችግር ለአንዱ ደስታው ስለሆነ አልናገር ይቅር እንደኔ ከሆነ። የዜማው ደራሲ ተፈራ ካሳ፣ የግጥሙ ደራሲ ተፈራ ካሳ፣ ዜማውን ከሙዚቃ ያስማማው ኃይሉ ወልደ ማርያም።
ያንዱ ችግር ለአንዱ ደስታው ስለሆነ አልናገር ይቅር እንደኔ ከሆነ። ያንዱ ችግር ለአንዱ ደስታው ስለሆነ አልናገር ይቅር እንደኔ ከሆነ።
ከዚህ ቀጥሎ እነማን ነበሩ የተባለውን ዜማ ማህሙድ አህመድ ሲጫወተው እናሰማለን። አረ በከተማው ጭራሽ በሀገሩ ከኔ ካንቺ በቀር እነማን ነበሩ? የዜማው ደራሲ ማህሙድ አህመድ፣ የግጥሙ ደራሲ ሰይፉ ኃይለ ማርያም፣ ዜማውን ከሙዚቃ ያስማማው ኃይሉ ወልደ ማርያም።
ኧረ በከተማው ጭራሽ በሀገሩ ከኔና አንቺ በቀር እነማን ነበሩ? ከኔና አንቺ በቀር እነማን ነበሩ?
የምስራች ምስር ብላ፣ የኢትዮጵያ ሕዝቦች የምስራች ምስር ብላ። በ1953 ዓ.ም. አዲስ ዓመት ዋዜማ በቀዳማዊ ኃይለ ሥላሴ ቲያትር ቤትና ዝግጅቱን በቀጥታ በሬዲዮ የሚከታተል ሕዝብ በድንገት ነበር እነዚህን ቃላት ከመድረክ መሪው ጋር የተለዋወጠው። ምን ይሆን፣ ምን ልንሰማ ይሆን ያላለ አልነበረም። ወዲያው ግን ታላቅ ዜና ታወቀ። የክቡር ዘበኛ ባልደረባው ወታደር አበበ ቢቂላ በባዶ እግሩ ሮጦ በጣሊያን ሮማ አሸነፈ ተባለ።
አስተዋዋቂው ደግሞ የክቡር ዘበኛው መድረክ መሪ ሻምበል አፈወርቅ ዮሐንስ ነበር። ይህ ሙዚቃን ከታላቅ ዜና ጋር ያዋሃደው ድንቅ አጋጣሚ ከሻምበል አፈወርቅ ዮሐንስ የማይረሱ የአዲስ ዓመት የመድረክ አጋጣሚዎች መካከል አንዱ ነው። ሻምበል አፈወርቅ ዮሐንስ የክቡር ዘበኛ ሁለተኛው ኦርኬስትራ ከመሰረቱት ባለሙያዎች መካከል አንዱ ናቸው። የክፍሉ የመጀመሪያው መድረክ አስተዋዋቂ ከመሆኑም በላይ የዳንስ choreography መምህርም ሆነው ሰርተዋል። ድንቅ የሥነ ጽሑፍ ችሎታ ያላቸው ሰውም ናቸው። በርካታ የዘፈን ግጥሞችን ደርሰዋል። የክቡር ዘበኛ ኦርኬስትራ የሙዚቃና ቲያትር ክፍልንም በኃላፊነት በመምራትም ለዓመታት አገልግለዋል። ሰላም ከእናንተ ጋር ለእኛ በጠቅላላው ለሰው ልጅ ዘር። ማዕረጌ ምክትል 10 አለቃ በኋላ 50 አለቃ ሆኗል። ስሜ ገዛኸኝ፣ የአባቴ ስም ደስታ፣ ስራዬ የደስታ መትረየስ መተኮስ። በኢትዮጵያ ውስጥ የክቡር ዘበኛ ሙዚቃ ክፍል ሙዚቃን በተገቢው መንገድ እንዲሄድ ያደረገ የመጀመሪያው መስራች ክፍል ነው። የአምሳ አለቃ ገዛኸኝ ደስታ በአዲስ ዓመት ዝግጅት ላይ ካደረጋቸው በስሜት የተሞሉ የመድረክ ንግግሮች መካከል የተቀነጨበ ነው። ተናግሮ መደመጥ፣ ቀልዶ ማሳቅ የሚሆንለት ሰው ነው። መድረክ ላይ ፈጣን ግጥሞችን በማፍለቅም የተመሰከረለት ነው። ከፈጣን የመድረክ ግጥሞች መካከል ከዘከሪያ መሐመድ ጥላሁን ገሰሰ የሕይወት ታሪክና ሚስጥር ከተሰኘ ማለፊያ መጽሐፍ ላይ እነሆ ለቅምሻ። እንኳን ድምፁን ያስደስታል መልኩ፣ ጥላሁን ገሰሰ አይገኝም ልኩ። በሰው ልብ ውስጥ ሙዚቃ እየሰራ የዘፈኖች ቅመም ተባለ ተዘራ። ገዛኸኝ መድረክ መሪነትን ከሻምበል አፈወርቅ ዮሐንስ ነበር የተረከበው። ሻምበል አፈወርቅ ዮሐንስ በ53ቱ መፈንቅለ መንግስት ሙከራ ተሳትፈዋል በሚል ሰበብ ታስረው ስለነበር ገዛኸኝ አጋጣሚውን በመጠቀም ወደ መድረክ ወጣ። እሱም እንደ ቀደመው ታዲያ መድረክ መሪ ብቻ አልነበረም፣ የተዋጣለት የግጥምና ዜማ ደራሲም ጭምር እንጂ። በወታደራዊ አገልግሎቱ ደግሞ ከኮሪያ ዘማቾች ጋር ዘምቶ በኮሪያ ልሳነ ምድር ነፍጥ ይዞ ተሰልፏል። ጥላሁን ገሰሰ የተጫወታቸው ጃፓኗን ወድጄ የተሰኘው ዝነኛ ዘፈን የግጥሙ ደራሲ ነው። ሌሎች በርከት ያሉ ዘፈኖችም ደርሷል። ከአያሌ ጥላሁን ገሰሰ ድርሰቶች መካከል አመልካች ጣትና ባለጠላን መጥቀስ ይቻላል።
ከዚህ ቀጥለን ጠይቀሽ ተረጅ የተባለውን ዘፈን መሐሙድ አህመድ ሲጫወት እናሰማለን። የዚህ ዘፈን ደራሲ ግርማ ሀድጎ፣ የግጥሙ ደራሲ ገዛኸኝ ደስታ። አበቦችን ሄደሽ እስቲ ጠይቂያቸው፣ አንቺ ስታምሪ ነው ብቅ ብዬ የማያቸው። ንፋስን ጠይቂው ያስረዳሽ አጣርቶ፣ የልቤን አድምጧል ስተነፍስ ገብቶ። የሚያድረው በንባዬ እርሶ ነውና ትራሴን ጠይቂው ስምሽን ስላጠና። ጠይቀሽ ተረጂ ማህሙድ አህመድ።
ፍቅሬ ለመሆንሽ እርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ።
ከዚህ ቀጥለን ጭር ባለ ሌሊት የተባለውን ዘፈን ጥላሁን ገሰሰ ሲጫወት እናሰማለን። የዚህ ዘፈን ደራሲ ግርማ ሀድጎ፣ የግጥሙ ደራሲ ገዛኸኝ ደስታ። ጭር ባለ ሌሊት ብቻዬን ትዝታ አስቆጠረኝ ፍዳዬን፣ ያለሽበት ስለራቀኝ ሌሊት ሀሳብ አስጨነቀኝ። ጭር ባለ ሌሊት ሳላስብ ፍቅርሽ ማግኔት ሆኗል የሚስብ፣ የሀሳብ ዘመቻ ወደ አንቺ ይገርፋል ከኔ ዘንድ ተመልከቺ። ካላማዬ ሁሉ አማርጬ የጨለማን ድልድይ ቆርጬ በትዝታ ቋንቋ ስሜቴ ሰላም እልሻለሁ እመቤቴ። ጥላሁን ገሰሰ።
ጭር ባለ ሌሊት ብቻዬን ትዝታ አስቆጠረኝ ፍዳዬን፣ ያለሽበት ሀገር ስለራቀኝ ሀሳብ ሌሊት እኔን አስጨነቀኝ። ጭር ባለ ሌሊት ሳላስብ ፍቅርሽ ማግኔት ሆኗል የሚስብ።
የተወዳጁ ድምፃዊ ቴዲ አፍሮ አባት ነው ካሳሁን ገርማሜ። ሰላም ለኩልኩም በስመ ዘመነ ዮሐንስ ወንጌላዊ ንሂ እንቁጣጣሽ ዘእንበል ዳንኪራ ዳንሳዊ ዘይሳኖ ፖሊስ ኦርኬስትራ ዝነኛዊ አቡነ ዘበሳቅ ደስታ አፍላቂ አሃዱ አንተ ካሳሁን አስተዋዋቂ። የፖሊስ ኦርኬስትራ ሙዚቃ ክፍል በአዲስ ዓመት መድረክ ከሚናፈቅባቸው እንደነ ሻለቃ ወርቅነህ ዘለቀ ካሉ አንጋፋ መድረክ መሪዎች ቀጥሎ እጅግ የገነነ አስተዋዋቂ ቢኖር ካሳሁን ገርማሞ ቀዳማዊ ነው። ካሳሁን ገርማሞ ማን ነው ለሚለው የዚህ ዘመን ጥያቄ የዛሬው ዝነኛ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ አባት ነው። ካሳሁን ከመድረክ መሪነት በተጨማሪ በግጥምና ዜማ ደራሲነት ይታወቃል። እንደነ ታደለ በቀለ፣ ሂሩት በቀለ፣ ተስፋዬ በላይና በኃይሉ እሸቴን የመሰሉ ታላላቅ ድምፃውያን ድርሰቱን ዘፍነዋል። በጋዜጠኝነት ሙያም በፖሊስና ሕብረተሰብ የሬዲዮ ፕሮግራም ላይ ለዓመታት ሰርቷል። ጨዋታ አዋቂው መድረክን በግጥም ማስተዋወቅን እንደ ዝርወ ንግግር የተካነው ካሳሁን ገርማሞ በአዲስ ዓመት መድረክ ካንቆራቆራቸው አያሌ የማስተዋወቂያ ግጥሞች አንዱን እንሆ። ባህላዊ ሙዚቃ በባህል ልብስ አሸብርቆ በዝነኛው የፖሊስ ሰራዊት ሁለተኛው ኦርኬስትራ ተጠናቆ ከንጹሕ የማር ወለላና ከጣዝማ ማር ተደባልቆ ከመስከረም አየር ጋር ወግና ስርዓቱን ጠብቆ እነሆ ለክቡራትና ክቡራን ይቀርባል ተራውን ጠብቆ።
የሐር ሸረሪት የምትሰሪው ቀን ከሌት እንዳንቺ ሁሉ ቢሰራ ለሀገር ክብር አፈራ። ያለ ስራ መቀመጥ ለድህነት መታጠቅ።
ሌላው የመድረክ አስተዋዋቂ የወታደርም ሆነ የሲቪል የሙዚቃ ጓድ አዲስ ዓመት ደርሶ ዋናው መፋለሚያ ስፍራ የቀዳማዊ ኃይለ ሥላሴ ቲያትር ቤት ነው። የየክፍሉ አስተዋዋቂዎች ከግራ ወደ ቀኝ፣ ከቀኝ ወደ ግራ እየተምነሸነሹ የኋላ የፊቱን በውብ ቃላትና ግጥም ከሽነው የሚያቀርቡበት ይህ ቦታ ታዲያ የራሱ ተፋላሚ ዝነኛ መድረክ መሪዎች አሉት። ከእነዚህ መካከል አባባ ተስፋዬ ሳህሉ አንዱ ናቸው። ተስፋዬ ሳህሉን ከሁሉም መድረክ መሪዎች ልዩ የሚያደርጋቸው አንድ ሰው አለመሆናቸው ይመስላል። አንድ ሰው አለመሆን ስል ካሁን እንዳየናቸው አስተዋዋቂዎች የሁለት ወይም የሶስት ሙያ ባለቤት አይደሉም። እጅግ የብዙ ሙያዎች ጠቅልለው የያዙ የኪነ ጥበብ ዋርካ ነበሩ። ተዋናይ ናቸው። የውዝዋዜ አሰልጣኝ ናቸው። የቴሌቪዥን ፕሮግራምም አዘጋጅ ነበሩ። ተረት ተናጋሪም ናቸው። የዜማና ግጥም ደራሲም ናቸው። ድምፃዊም ናቸው። የሙዚቃ መሳሪያዎች ተጫዋችም ናቸው። ስንቱ ይነገራል። የሴት ተዋናይን በመድረክ ላይ መመልከት ብርቅ በሆነበት ዘመን ለዓመታት ሴት መስለው በበርካታ ቲያትሮች ላይ በመጫወት ታላቁን ክፍተት የሞሉም ሰው ናቸው። እንደነ ሰላማዊት ገብረስላሴ ያሉ ፈርቀዳጅ ሴቶች ብቅ ማለት እስኪጀምሩ ተስፋዬ ሳህሉ ሲሻቸው እንደ ሴት ሲፈልጉ ወንድ ሆነው እየተጫወቱ የኢትዮጵያን ቲያትር ዳዴ ብለው ካሳደጉት ጥቂት ባለሙያዎች መካከል አንዱ ናቸው። በኢትዮጵያ ቴሌቪዥን አይረሴ ተረቶችን ከድንቅ አቀራረብ ጋር እየከወኑ በብዙዎቻችን የልጅነት ልብ ላይ ምስሉን ለዘላለም ያተሙ ጠቢብ ናቸው። በ1940ዎቹ የቃኘው ሻለቃ ወደ ኮሪያ ልሳነ ምድር ሲዘምት ተስፋዬ ሳህሉ ከአንዴም ሁለቴ ተጉዘው የወታደራዊ ሳይንስ ተዋናይ በመሆን ታላቅ ጀብዱ ፈጽመዋል። ለዚህም አገልግሎት የአምሳ አለቅነት ማዕረግን አግኝተዋል። በጥቅሉ ተስፋዬ ሳህሉን እንዲህ ነው ብለን ሁሉም መግለጥ አንችልም። በድምፅ ከተጫወቷቸው ተወዳጅ ዘፈኖች መካከልም ዓለም እንዴት ሰነበተችን እናስታውሳለን። ተስፋዬ በሕይወት ቢኖሩ ኖሮ የዛሬውን የዓለም ዱብዳ እያሰቡ በአዲስ ዓመት መድረክ ይህን ጥያቄ ማንሳት የሚቀር አይመስለኝም። ዓለም እንዴት ሰነበተች? እስኪ እንጠይቃት። ሰላም ጤና ነች ወይ? ከፋት ወይ ደስ አላት? ማነው ከልጆቿ በጎ የሚመኝላት? ከስቃይ እንድትድን ዓለም የሁሉ ናት እያሉ። ከጥንቱ ቀረብ ወዳለው ዘመን ስንመለስ ደግሞ የማዕከላዊ እዙን ስዩም ባሩዳን ጨምሮ ብሔራዊ ቲያትር ከሰፊው ሕዝብ ያስተዋወቀውን ትንታግ መድረክ መሪ ታማኝ በየነንም እናገኘዋለን። የዛሬው የሰብአዊ መብት ተሟጋች የተዋጣለት የመድረክ መሐንዲስ ነው። ተናግሮ ዘፍኖና ገጥሞ አፍ የሚያስከፍት ድንቅ የመድረክ ከያኒ ነው። ወጥ እንኳን አይጣፍጥ በርበሬ ካነሰው፣ ክትፎም አይጣፍጥም ሚጥሚጣ ካነሰው፣ እንዴት ለዚህ ኪነት ጭብጨባ ይነሰው እያለ ነበር በ1975 ዓ.ም በትንሣኤ በዓል ዋዜማ ከብሔራዊ ቲያትር ታዳሚ ባሻገር በቀጥታ የቴሌቪዥን ስርጭት አያሌዎችን ለመጀመሪያ ጊዜ በአድናቆቱ የተመለከቱት። ታማኝ በየነ ከዛች ዕለት በኋላ የአዲስ ዓመት ዝግጅቶችን ጨምሮ በርካታ መድረኮችን በታላቅ ብቃት በመምራት የታላላቆቹን ፈለግ በልዕልና ያስቀጠለ ባለሙያ ነው። በደርግ ዘመን በሕዝብ ለሕዝብ መድረክ ዓለምን ከዞሩ ከያንያን ጋር አብሮ ኢትዮጵያን በኢትዮጵያ በዓል ካስተዋወቁ ጠቢባን መካከል አንዱ ነው። እንደ መድረክ መሪ፣ እንደ ተወዛዋዥና እንደ ሙዚቃ መሳሪያ ተጫዋች ጭምር እየሆነ በጎደለው ሁሉ እየሞላ ለጥበብም ለሀገሩም እንደ ስሙ የታመነ ታማኝ ነበር።